قال عن عبد الله بن حوالة قال قال لنا رسول الله صلى الله عليه وسلم እንዲህ አሉን አለ አብዱላህ ብን ሐዋላ الصحابي الجليل قال تهجمون على رجل يبايع معتجرا ببرد حبرة من أهل الجنة። ነቢዩ صلى الله عليه وسلم መንገድ ላይ ነበሩ። እንዲህ ብለው አሏቸው ለሰሃቦች رضي الله عنهم تهجمون أي ትመጣላችሁ ለማለት ነው። تأتون هجوم ማለት መውረር መምጣት አይ የተፈለገበት እንደዛ ነው። تأتون على رجل አንድ ሰው ላይ ትመጣላችሁ አሏቸው ነብዩ። ይህ ነብዩ صلى الله عليه የነብይነታቸው ማረጋገጫ ነው። ገይብ የሆነውን ነገር አላህ ካሳወቃቸው ነው። إلا من ارتضى من رسول فإنه يسلك من بين يديه ومن خلفه رصدا። አላህ ባሳወቀው ልክ ያ ረሱል ያውቃል። ነብዩ صلى الله عليه وسلم ያልተከሰቱ ነገሮች የሚከሰቱ የሆኑ ነገሮች እንዲህ ይከሰታሉ ብሎ ተናገሩ። ልክ እንደተናገሩ ተከሰተ። ይህ የነብይነታቸው ማረጋገጫ ነው። ትልቁ ክፍል ነው። ትልቁ ክፍል ነው። እንዲህ ይሆናል ከኡማዎች ሁለት ይገዳደላሉ አሉ፣ ተከሰተ። ነብዩ صلى الله عليه وسلم አንድ ዓመት አይመጣም ቀጣዩ ሸር ቢሆን እንጂ ተከሰተ። ነብዩ صلى الله عليه وسلم እንደዚህ አይነት ፊትና ትከሰታለች ሰሃቦች ማለት ተከሰተ። ያኔ ነብዩ صلى الله عليه وسلم የጠቀሱት ነገር ሲከሰት ያ የነብይነታቸው ማረጋገጫ ነው። በምን አወቁ? በአላህ ወህይ። ነብዩ صلى الله عليه وسلم ቁጭ ብለው ነበር። አሁን የሄዱ تهجمون على رجل አንድ ሰው ላይ ትመጣላችኋል። يبايع ማለት يبيع يشتري ይሸጣል ይለውጣል ማለት የሚሸጥ ሰው ያኔ ፊት ለፊታቸው አንድ ሰው ይመጣል፣ ይሸጣል፣ ይለውጣል። معتجرا ተጠቅልሎ ማለት ነው፣ ተሸፋፍኖ። معتجر ከተባለ ብዙ ጊዜ ሲሸፍን ነው፣ ከአይኑ ውጭ ያለውን ክፍል ሲሸፍን። ይሄም ብዙ ጊዜ አረቦች ያደርጉት ነበር። አንዳንዴ ለብርድ ይሆናል ለመሳሰለው ነገር اعتجار አረገ ይባላል። አንዳንዴ ይህ اعتجار ይባላል። معتجر بإمامته በኢማማቸው አረቦች የታወቀ ነበር። አንዳንዴ ከታች ያደርጉታል። ይሄ ከአረቦች የተገኘ ነው፣ ግን ለሓጃ ወይ ብርድ ይሆናል ወይ ደግሞ አንዳንድ ቦታ ላይ እንዳይታወቅ ፈልጎ ሊያልፍ ይችላል። በመሳሰለው መጠቀሙ لا بأس። معتجرا ببرد حبرة برد ፎጣ መጠቅለያ ነው። حبرة የምትባል حبرة አይነቱ ነው። ወደ ቀይ አይደለ ያማረ ነበር። برد حبلة ይባላል። በእንደዚህ አይነት برد የተጠቀለለ የተሸፋፈነ ሰው ላይ ትመጣላችሁ አሏቸው። من أهل الجنة ከጀነት ሰዎች ይሁን ሰው አንድ ሰው ሰዎችን ይሸጣ ይገበያያል እዛ ቦታ ላይ معتجر በኢማማው እንዲህ ተጠቅልሎ برد حبرة أو በፎጣው በዛ ነገር እንዲህ ተከናንቦ ተሸፋፍኖ حبرة በሆነው ልብሱ ሰዎች ሙባያ የሚያደርግ የጀነት ሰው ላይ ትመጣላችሁ አሏቸው። ነብዩ صلى الله عليه وسلم ያኔ የሄዱ ነው እዛ ላይ ትመጣላችሁ። قال فهجمنا على عثمان ዑስማን ላይ መጣናል። وهو معتجر እሱ ተከናንቧል። ببرد حبرة ببرد حبرة በዛ ቡርዳ ነው ከ حبرة የሆነው አይነት የሆነው يبايع الناس ሰዎችን ሙባያ እያደረገ ነበር። ምንድነው እሱም أي البيع والشراء ይሸጣል ይለውጣል ማለት። ሻሂዱ ነብዩ صلى الله عليه وسلم ለዑስማን በጀነት መሰከሩለት። ገና ሳያዩት ነው እንደዚህ አይነት ሰው ላይ ትመጣላችሁ፣ እየሸጠ እየለወጠ እንዲህ ተከናንቧል፣ ምልክቱን ላነገሯቸው ደሊል ነው ይሄ። ከጀነት የሆነ ሰው ላይ ትመጣላችሁ አሏቸው። ከጀነት የሆነው ዑስማን ላይ رضي الله عنه መጡ። ከጀነት መሆኑን አወቁ። ሁለተኛው ከዚህ ሐዲስ የምንጠቀመው ፈድል التجارة መነገድ፣ መሸጥ፣ መለወጥ ፈድሉ ትሩፋቱ ምን አይነት ለሆነ ሰው ሳድቅ እውነተኛ ለሆነ ሰው ከሐላሉ አግኝቶ በሐላሉ የሚያስቀምጠው ለሆነው ሰው ሪባውን ማላ የመሳሰለው ነገር ሚርቅ የሆነ ሰው። ለዛ ነው በነብዩ صلى الله عليه وسلم ጊዜ كنا ندعى في عهد رسول الله السماسرة በነብዩ صلى الله عليه وسلم ጊዜ ደላሎች ተብለን እንጠራ ነበር አለ ሰሃቢዩ። فأتى علينا رسول الله صلى الله عليه وسلم فسمانا باسم هو أحسن منه ነብዩ صلى الله عليه وسلم መጥተው በተሻለ ስም ጠሩንና يا معشر التجار إن هذا البيع يشوبه اللغو والكذب فشوبوه بالصدقة። ይህ ሽያጭ መሸጥ መለወጥ አሏቸው ነብዩ صلى الله عليه وسلم። ብዙ ጊዜ ውሸት አንድ፣ ሁለተኛው ለغው ማላ ማለት ነው ማብዛት፣ ይሄ ይበዛዋልና በሰደቃ አጥሩት አሏቸው ነብዩ صلى الله عليه وسلم። ስለዚህ በኸይር ነገር አንደኛው اكتساب የሚያደርገው በሐላል ነው፣ ሁለተኛው የሚያውለው ሐላል ላይ ነው፣ ሶስተኛው ለغው እንደዚህ የሆኑ ነገሮች ከውሸት ማላ ማብዛት የመሳሰለውን ነገር ይጠነቀቃል። قال النبي صلى الله عليه وسلم الحلف منفقة للسلعة ممحقة للبركة። حلف ማላ እቃውን ያስኬዳል፣ በረካውን ያነሳል አሉ። ሙነፊቃ አታአትማል ብስሚላህ ይሄ ነው ጀዛከላህ ኸይር ዋጋው ነው።
فلا بأس አንተ ልትነግረው ለምሳሌ ይሄ ነው በዚህ ሁኔታ የመጣ ስለሆነ ይሄ የሚለየው original ስለሆነ እቃው ይሄ ዋጋው እንዲህ ይሆናል፣ እዛ ቦታ ላይ ያለው አሁን ሌላኛው ደግሞ ይሄ ነው ብለህ ልትነግረው አትጨነቅ። ከዚያ በኋላ አላህ ነው ሪዝቁን የሚያመጣው። ያ ፈድል አለው። ነብዩ صلى الله عليه وسلم እንዲህ ሙባያ የሚያደርግ ሰው የጀነት አሉ ነብዩ صلى الله عليه وسلم መሰከሩለት፣ ታጅር ነው። وقد اختلف العلماء ما أفضل الكسب፣ ዑለማዎች ከከስብ በላጩ የቱ ነው በሚለው ተለያይቷል። ከከስብ በላጩ የቱ ነው? فقال كثير منهم الزراعة፣ ብዙ ከዑለማዎች ምን አሉ? ዝራዓ አሉ። ዝራዓ እርሻ ማለት ነው፣ በዘራቱ ማልማት። ምክንያቱም አሉ ደሊል ሲያደርጉ ነቢዩ صلى الله عليه وسلم ما من مسلم يغرس غرسا فيأكل منه إنسان أو طير أو يسرق منه إلا كان له صدقة። አንድ ሰው አይዘራም أو ደግሞ አይተክልም ማንኛውንም የሚያፈራ ነገር የሚበላው ነገር በሙሉ ሰደቃ ቢሆንለት ወፍ የበላው ሌባም የሰረቀው ሁሉም ሰው በበላው ቁጥር ሁላ አጅር አለው። ይህን ምንም አይደርሰውም አሉ። ሁለተኛው ቲጃራ ያሉት ደግሞ እንደዚህ አይነት ሐዲሱን استدلال አረጉ ነው ይስላስ በሐላል ገንዘብ መሸጥ መለወጥ ነው። አላህ وأحل الله البيع ብሏል። ቲጃራ በላጭ ነው። ሶስተኛው ምን አሉ? عمل اليد أفضل አሉ። عمل اليد የእጅ ስራ ሙያ፣ ለምሳሌ አናጺነት እንዲሁም በሙያ መስራት የመሳሰለው ነገር ይሄ ነው አሉ። ምክንያቱም كان زكريا نجارا وكان لا يأكل إلا من عمل يده፣ ዳውድ كان لا يأكل إلا من عمل يده በእጁ የሰራውን እንጂ አይበላም ነበር። ዘከሪያ ነጃር ነበር፣ ይሰራ ነበር። ስለዚህ ይሄ በላጭ ነው አሉ። ራጂሁ አቅረቡ የሚሆነው ልክ በሆነ መልኩ በላጩ ከከስብ አላህ ለነብዩ صلى الله عليه وسلم የመረጠው ከስብ ነው። እሱ ምንድነው? ሰይፍ ገኒማ قال النبي صلى الله عليه وسلم وجعل رزقي تحت ظل رمحي አሉ ነብዩ صلى الله عليه وسلم። ሪዝቄ ጦሬ ስር ተደርጓል አሉ ነብዩ صلى الله عليه وسلم። ያ የመረጠላቸው በላጩ ነው። ሁለተኛው ከዚያ በኋላ ከፈድል ዚራዓ ይበልጣል። ዚራዓ ምክንያቱም መዝራቱ በበራ ቁጥር ሁላ በተጠቃቀመ ቁጥር ሁላ ሁሉም የበላው ነገር ለሱ አጅር ነው። ከዚያ በኋላ አንድ ሰው እውነተኛ በሆነበት ቁጥር ሁላ ባለበት ከስብ እውነተኛ በሆነ ቁጥር ሁላ ከሌላው በላጭ ነው። በዚህ ሙናሰባ ሌላ መስአላ እንጠቅሳለን። እሱም هل الغني الشاكر أفضل أم الفقير الصابر؟ هذا يكون عليكم الجواب، تتناقشون فيه بقوة حتى نعرف إلى أين تميلون أنتم. فهل الغني الشاكر أفضل أم الفقير الصابر؟ መጀመሪያ አብዱረኡፍ ነው ስለዚህ መስአላ የሚናገረው ኢንሻአላህ። መጀመሪያ መስአላውን ግልጽ እናደርግ። الغني الشاكر ልብ በሉ يا اخوان። አሁን እኛ ሀብታሞች የሚያስቸግሩት፣ ሀብታሞች እዚህ ቦታ ላይ ፈሳድ የሚሰሩት፣ ሀብታሞች በገንዘባቸው እንዲህ እንደዛ ብላችሁ አታስቡ። እኛ የምናወራው ስለማን ነው? غني شاكر፣ አላህ ሀብት ሰጥቶት ንብረት ሰጥቶት አላህን የሚያመሰግንበት፣ في سبيل الله የሚያወጣው፣ ምስኪኖች የሚረዳበት፣ መስጂድ የሚገነባበት፣ ሐጅ የሚያደርግበት፣ ሰደቃ ዝምድና የሚቀጥል غني شاكر ይሄ ነው። ገባን አይደለም? ሁለተኛው ፈቂር፣ ፈቂር ሆኖ ስንት ፈቂር ሐቂር አለ። እሱን አይደለም የምንፈልገው። ፈቂር ሆኖ لا خمر في الدنيا ولا جنة في الآخرة የሚባል መንገድ ላይ ብዙ አለ። ያ ሳይሆን ፈቂር ሆኖ ሰብረኛ ነው። ፈቅሩ ላይ ይቸገራል። ነብዩ صلى الله عليه እንዳሉት يموت وحاجته في صدره፣ ይሞታል፣ ሀጃው ልቡ ላይ ነች፣ መድረስ ሳይችል የሚፈልገውን ነገር መብላት ሊሆን ይችላል። አምሮት ይሞታል፣ أو ሳይለብሰው ይሞታል፣ أو ሳያገኘው ይሞታል፣ أو የሚፈልጋት ነገር ሀጃው ሳትወጣ ልቡ ላይ ሆና የምትሞተው ያ ነው ፈቂር ብሎ በአላህ መንገድ ሰብር አድርጎ ካገኘም ይበላል፣ ካላገኘም ሰብር ያደርጋል። ድንጋዩም ሆድ ላይ ሰብር አድርጎ ብቻ አላህን ዲን ይዞ አላህን سبحانه وتعالى እየተገዛ ሁለቱ አላህን ይገናኛል። አሁን አያችሁ መስአላው እንዴት አስቸጋሪ እንደሆነ። ስለዚህ ልብ እንድትሉ ነው። የቱ ነው በላችሁ? ለማን ነው ቅድሚያ የሰጠነው? አብዱረውፍ። طيب አብዱረውፍ አንደኛው ቀውል እሱ ብሏል። እሱ ምንድነው? الغني الشاكر أفضل። ምክንያቱም غني شاكر ማለት ሀብታም ሆኖ አላህ የሚያመሰግን በአግባቡ የሚጠቀመው ሰው ያ ሰው ለራሱ ብቻ አይደለም። نعم فقير صابر ብንለው ፈቂር ነው አቶ ተቸግሮ የፈቅር እጦት ላይ የምታረገው ሰብርና አግኝተህ የምታረገው ሰብር አንድ አይደለም። አተ ተቸግረህ ربما ተዋርደህ ነው የምትኖረው። ሰብር አድርጎ ያን ይዞ ሲሄድ አላህ ትልቅ አጅር ነው። ግን ያ غني شاكر የሆነው ሰው ግን ጥቅሙ أو ኸይረኝነቱ በሱ እኮ አያጥርም። ምክንያቱም ለሌሎች ራሱ ሄዶ ይረዳል፣ ምስኪኑን ሐጅ ያረጋል። ስለዚህ በላጭ ነው። አብዱረውፍ ወደዚህ ተዘነበለ። የአብዱረውፍን መዝሀብ ነው ያብራራ ነው። ግልጽ ነው አይደል?
ከዚህ አንፃር طيب ሁለተኛው ቀውል عندك አይ መጨረሻ ከሁለቱ የበለጠ አላህን የሚፈራው ማሻአላህ ያኒ መሀለኛ ቀውል መጣ። ከሁለቱ አላህን የበለጠ የሚፈራው طيب ኢንሻአላህ በዚህ የምናመጣው ነገር አለ። ምክንያቱም አሁን እኛ እያለን ያለነው ማን ነው? ገኒ ሆኖ አላህ የሚያመሰግን ሻክር ነው የሚቆም አላህ በሰጠው በዋለለት ነገር አመስጋኝ ነው። ዋጅቡን ሐቁን ይወጣዋል። ሙስተሐብ የሆነ ይወጣል። ኸይር ቦታ ላይ ቀዳሚ ደራሽ ሰው ነው ገኒ ሻክር። አብዱላህ ብን ሙባረክ፣ ለይት ብን ሰዓድ፣ አብዱራህማን ብን ዐውፍ፣ ዑስማን ብን አፋን ማለት ነው ገኒ ሻክር። واضح؟ طيب አይ ፈቂር ሳብር ካለን ቢላል፣ ሙስዓብ ብን ዑመይር፣ አብዱላህ ብን መስዑድ وهكذا ኢማም አልቡኻሪ፣ ኢማም አሕመድ የመሳሰሉት ነው በአብዛኛው የሚገቡልን ወደዚህ። ስለዚህ አሁን የበለጠ ይጠናከራል። ስለዚህ ከሁለቱ አላህን የሚፈራው የበለጠ ከተባለ አንዱ አላህን ይፈራል ብለን ካሰብን ሁለተኛው አናሳ ነው ብለን ካለን بلا شك ከነሱ አላህን የበለጠ ፈሪ እሱ ነው። ግን አሁንም መስአላው አለ። ምክንያቱም ሁለቱም እሺ እኩል ከሆኑስ አላህን በመፍራት አብዱላህ ገኒ ሻክር ገኒ ሻክር። طيب ገኒ ሻክር ብላችኋል። በዚህ መስመር ያላችሁት አንድ ጥያቄ ብቻ። قال النبي صلى الله عليه وسلم يدخل الجنة الفقراء قبل الأغنياء ب500 سنة ب500 سنة بنصف يوم وذلك 500 سنة حديث أبي هريرة. حديث عبد الله بن عمرو ላይ ب40 سنة በ40 ዓመት ቀድሞ ይገባል። فحديث أبي هريرة ላይ በ500 ዓመት። ሌላም ሪዋያ መጥቷል። ግን አብዛኛው ሐዲሶች ወደዚህ ነው። ሐዲስ ጃብር፣ ሐዲስ አነስ 40 ዓመት፣ ሐዲስ አቢ ሁረይራ 500 ዓመት፣ 540። ኢብኑ ቀይም ምን አለ? ይሄን ለማብራራት 500 እና 40ው እንደ ልዩነታቸው ነው። ድሃም ሆኖ እንደ ሳልህነቱ የበለጠ ሳልህ በላጭ ከሆነ በ500 ዓመት ቀድሞ ይገባል። ድሃም ሆኖ መለስተኛ ከሆነ ምን ይሆናል? በ40 ዓመት ቀድሞ ይገባል። እነዚህ ሐዲሶች የሚያሳዩት ፉቀራዎች ቀድሞ ጀነት ይገባሉ። ግልጽ ነው። እንዴት እናንተ አሁን አልገኒይ ሻክር ትላላችሁ? طيب አብደላህ ማዛል
غني شاكر ኸይሩ ማለት ከሚሰራው ኸይር አንፃር ነው። ከሚሰራው ኸይር አንፃር እዛ ሀብቱ
طيب ሐዲሱ መልስ ስጠን ስለ ሐዲሱ። አሁን ይሄ ሐዲሱ ፍርድ አይደለም?
ከመሆኑ ጋር ያው ከሚሰራው ኸይር አንፃር።
ከሚሰራው ኸይር ጥሩ ጥሩ ጥሩ። طيب ሌላ ሚላል? አሁን እኮ ሁለት ቀውል ነው ያለው። ሰው እስካሁን ምን የሚል የለም። ፈቅር አትወዱም? طيب نعوذ بالله من الفقر يا اخوان. طيب እዚህ አካባቢ አንደኛችሁ ሶስት እጅ አንስቷል። ለደሊል እንስጥሽ። ደሊል ፈቂር ሳብር ይሻላል ነው መጀመሪያ። ምክንያቱም አላህ ለነብዩ ሰለላሁ ዐለይሂ ወሰለም የመረጠው ፈቂር ነው ሳብር ነው። ፈቅርን መርጦላቸዋል። ምክንያቱም አላህ ቢሰጣቸው ዱንያን በሙሉ ቢከፍትላቸው ነብዩ ሰለላሁ ዐለይሂ ወሰለም ሻክር ናቸው አይደሉም? ናቸው። ያም ከመሆኑ ጋር ምን መረጡ? طيب ፈቅር አላህ መረጠላቸው። ይሄ የእናንተ ቀውል ነው፣ የእናንተን ነው ያብራራሁት። طيب ማን ይጨምራል? طيب ማን ተርጂህ ያደርጋል አሁን? طيب ظهير ፈቂር ሳብር፣ ምክንያቱም ሂሳብ የለበትም። ፈቅር ሂሳብ የለበትም። አናሳን طيب ይሄ ነው ዘሂር አንተ ና አንተ ስምህ ማን ነበር? አብዱረዛቅ ሀያከ። አኺራ ላይ ሸክ የለውም ፉቀራዎች ይበልጣሉ። ዱንያ ላይ ጥሩ ጥሩ ጥሩ። ሚፍታህ ድሃው ይሻላል። ለምን? በሰላም እንተኛው አስ ድምጽ ትንሽ ጨምር። እኔ አልሰማሁም፣ እነሱ ሰምተዋል። ድሃ ነው ይሄ በላጭ በገይር ሂሳብ በሰብሩ ልክ ነው። ሰብሩ በላጭ ነው። ፈናም ጥሩ ነገር አስታውሰኝ። ልብ ማለት ያለባችሁ ይሄ መስአላ ከሌላ መስአላ ጋር ይያያዛል። እሱም ሹክር አፍደል ነው ሰብር አፍደል የሚለው ከሹክር ከሰብር የቱ ነው የሚበልጠው የሚለው ውስጥ ኢብኑ አልቀይም ዑደተ ሳቢሪን ላይ ይሄን መስአላ በሰፊው የጠቀሰው እዛ ነው። ይሄን ሲያነጻጽር ነው ሰብር ነው የሚበልጠው ሹክር ነው የሚበልጠው። አሁን ወንድማችን ምፍታህ እንዳለው ፈቂር የሆነ ሰው ሳብር ነው።
ሳቢሮች ደግሞ إنما يوفى الصابرون أجرهم بغير حساب ነው አይደለም? ግን አላህ ደግሞ ስለ ሻኪሮች ምን አለ? وسنجزي الشاكرين وسيجزي الله الشاكرين። ሹክርም ላይ አላህ سبحانه وتعالى ወደ ራሱ ነው ያስጠጋው። ሻኪሮችን አላህ ነው የሚመነደው፣ አልገደበውም። ثم ሌላኛው ደግሞ መስአላ አሁን ምንድነው? ገኒ የሆነው ሻክር ከሆነ የግድ ምን መሆን አለበት? ይህ ሰው ሳብር ነው አይደለም? ሀብት እኮ ምን ያስፈልገዋል? ሰብር ያስፈልገዋል አያስፈልገውም? ሲሰበስበው ሰብር ያስፈልገዋል፣ ሲያውለው ሰብር ያስፈልገዋል፣ ሲያወጣው ሰብር ያስፈልገዋል። ሻክር የሚሆነው የግድ ሳብር ሆኖ ነው። ስለዚህ ሰብር ፈቅር ላይ ያለው ሰብር ናም የታወቀ ነው፣ ሰብሩ أشد ነው። ግን ገኒዩ ሲሆነው ሰው ሲያወጣ ምን ያህል ሰብር አድርጎ ነው የሚያወጣው? እንዴት ነው በሰብር የሚሰበስበው? ሲሰበስበውስ ምን ያህል ሰብር ነው? እንዴት ነው ምፍታህ? ቢሆንም የፈቅር ሰብሩ أشد ነው። طيب يا اخوان ይሄ መስአላ አህል ሱና ወልጀማዓ ከድሮ ጀምሮ የሚነሳ መስአላ ነው። ኢብን አልቀይም እንደተጠቀሰው በል ሼክ الاسلام እንደተጠቀሰው ብዙ ዑለማዎች ኪታብ ጽፈውበታል በዚህች መስአላ ብቻ። በዚህች መስአላ الغني الشاكر أم الفقير الصابر የሚለው ሐቂቃ እውነታው እኛ አሁን መስአላውን አጥብበን ነው ማየት ያለብን። እሱም ሻክር የሆነ ገኒ ካለና አላህ ሰጥቶት በአግባቡ የሚያስቀምጠው የሚያከፋፍለው፣ አው ደግሞ ፈቂር ሆኖ ደግሞ ሰብር አድርጎ ባለው ፈቅር ላይ ሰብር አድርጎ ታግሶ አላህን የተገናኘ የቱ በላጭ ነው ነው። ብዙዎቹ ጅምሁር ዑለማ የሄዱበት الفقير الصابر أفضل፣ الفقير الصابر أفضل አሉ። ለምን ሲባል አንደኛው أدلة الفقر ያሳለፍናቸውን ጠቀሱ። ሁለተኛው ነቢያቶች አላህ የመረጠላቸው ነገር ነው። ሶስተኛው አሉ ሶስተኛው ሁለቱም ናም ሰብር ያስፈልገዋል አሉ። ጊናም ሰብር ያስፈልገዋል፣ ፈቅርም ሰብር ያስፈልገዋል። ግን የፈቅር ሰብር أشد ነው። አተህ መቸገርና አግኝተህ ማመስገን ይለያያል። ለዛ ነው ጠበሪ ኢማሙ ጠበሪ رحمه الله ተርጂህ አረገና الفقير الصابر أفضل አለ። ግን እኔ የምመርጠው አለ لأن أبتلى قال لأن أعطى فأشكر أحب إلي من أن أبتلى فأصبر አለ። يعني ከፈድሉ ከደረጃው አንጻር አቶ ሰብር መታገሱ ያከባድ ነው ነፍስ ላይ። ግን እኔ እንደ መራሴ መምረጥ አግኝቼ አላህ Subhanahu Wa Ta'ala ሰጥቶኝ አላህን ባመሰግን ይቀለኛል አጥቼ ሰብር ከማድረግ፣ ምክንያቱም እጦት ከባድ ነው፣ ፈቅር ነው። ነብዩ ሰለላሁ ከዚህ ይጠበቁ ነበር። ሌላው ነብዩ ሰለላሁ ዐለይሂ ወሰለም አላህንም የጠየቁት اللهم ارزق آل محمد قوتا ነው። አላህ ዱንያን አምጥቶ ሰጥቷቸው ነበር፣ مفاتيح خزائن الأرض ሁሉንም ነብዩ ሰለላሁ ዐለይሂ ወሰለም ما أحب أن لي مثل أحد ذهبا يبقى عندي 3 أيام إلا ماذا دينارا أرصده لدينان። ኡሁድ ተራራ በሙሉ ወርቅ ሆኖ ቢቀየርልኝ በአላህ መንገድ ላከፋፍል አልወድም አሉ። ኢላ 3 ዲናር ብቻ ለዕዳዬ መክፈያ ማስቀምጠው አሉ። የሚያሳዩ ነብዩ ሰለላሁ ዐለይሂ ፈቅርን መርጠዋል። ይህ የማን ቀውል ነው? አብዛኛው ዑለሞች የሄዱበት። ይሄን ኢብን አልዓራቢ ተርጂህ አድርጎታል። ሼክ ያህያ ተርጂህ ያደረገው ይሄ ቀውል ነው። ምን ሚል ሪሳላ አለው ሼክ በዚህች መሰላ ሪሳላ እንዳለው ታውቃላችሁ? تسلية صالح الفقراء بما لهم عند الله على الأثرياء أو نحو ذلك። تسلية صالح الفقراء ሳሊህ የሆኑ ፉቀራዎችን ማጽናናት አላህ ዘንድ ባላቸው ደረጃ አግኒያዎች ዘንድ ማለት። ሼክ ይሄ ሪሳላ የጻፈበት ግልጽ ነው። ዒደት ሳቢሪን ኪታብ ሙጣላ ስታረግ የኢብን አልቀይምን ሙሐከማ ታያለህ። ያኒ መጥቶ እነዚህ ሙናቀሻ አድርጎ መልስ ይሰጣል። መልሱን እናመጣለን ኢንሻአላህ። የሱን ተርጂህ ሌላ ነው እንመጣበታለን። ከዚያ በኋላ ለነዚህ መልስ ይሰጣል። መጨረሻ ላይ ማህከማ ፍርድ ቤት አስቀመጠ። ያኒ ማህከማ ሁለቱ መሃል ሊፈርድ በምን ፈረደ እናያለን ኢንሻአላህ። ስለዚህ ሼክ ይሄን ሲያይ መጥቶ ወጥቶ በራሱ ሪሳላ ሰበሰበ። እሱም በተጠየቀው ደርስ ላይ ነው። ከአስር በኋላ ሰበሰበ። ከዛም አቅዋሎችን ጠቀሰ። የአብዛኛው የጅምሁር ዑለማ ቀውል እንደሆነ ጠቀሰ። ሼክ ያህያም ይሄ ነው ተርጂህ ያደረገው። ሼክ ሙቅቢልም ተርጂህ ያደረገው ይሄ ነው። ጅምሁር ዑለማ የሄዱበት الفقير الصابر خير من الغني الشاكر። طيب ከዚህ በተቃራኒ ሌሎች ደግሞ غني شاكر أفضل ነው አሉ። ደሊላቸው ቀውይ ነው፣ ሁጃቸው ቀውይ ነው። ከምን አንጻር ነው ሁጃቸው ቀውይ የሚሆነው? غني شاكر በላጭ ነው የሚሉት ሁጃቸው ቀውይ ነው። ከምን አንጻር? ትርፉ ሌላውንም ጅምር ምን አገናኘው አለ ኢብኑል ቀይም ሙናቀሻ ሲያደርጋቸው ራሱ ሰብር አድርጎ ተቸግሮ ቤቱን ተቸግሮ የሚኖር ሰው ሌላው ሄዶ የየቲምን እንባ የሚጠርገው፣ ምስኪን ሀጃ ላይ የሚቆመው፣ የተራበን የሚያበላው፣ የታረዘን የሚያለብሰው፣ ፈሐጅ የሚያደርገው፣ ጂሃድ የሚያደርገው في سبيل الله ነብዩ صلى الله عليه وسلم ذهب أهل الدثور። ከዚያ በኋላ እነዛ ራሱ አይ ይሄን ዝክር ካረጋችሁ በአግኒያዎች ትደርሳላችሁ ሲባሉ ሲያደርጉ መጥተው አግኒያዎችም አደረጉት አይደለ? ከዚያ ምን አሏቸው ነብዩ صلى الله ذلك فضل الله يؤتيه من يشاء።
ፈድሉ ነው አላህ የሰጣቸው خلاص አሉ። ይሄ ሁላ የሚያሳየው ገኒ ሻክር أفضل ነው። ተርጂህ ሲያደርጉ ከፊል ዑለማዎች ይህን ተርጂህ ያደረጉ ሼኽ ልእስላም እብን ተይሚያ رحمه الله ወንድማችን እንደጠቀሰው ነው ተርጂህ ያደረገው ሼኽ ልእስላም እብን ተይሚያ። እብን አልቀይም قال إذا قال أيهما كان لله أتقى فهو أفضل، فأيهما كان لله أتقى كان هو الأفضل هو الأفضل። ከሁለቱ የበለጠ አላህን ፈሪው በላጩ እሱ ነው። ሼኽ ልእስላም እብን አልቀይም ሙሐከማ አድርጎ አላህ በላጭነትን በሀብት በድህነት አላንጠለጠለም አለ። አላህ በላጭነትን በምን ላይ ያንጠለጠለው? በኢማን በተቅዋ ነው። በዚህ ነው የሚታየው። ገኒ ሻኪር ሆኖ የበለጠ ተቅዋ ካለው ከፈቂሩ ተቅዋ ካሌለው ይበልጣል። أو ተቅዋም ኖሮት ያ የሚበልጠው ከሆነ እሱ ይበልጣል። ግልጽ ነው። ይሄ ሼኽ ልእስላም ኢብን ቀይም ተርጂህ ምን አለበት ከተባለ ጥያቄ አለበት ይሄ ተርጂህ። ምክንያቱም አሁን እኛ የምናወራው ምን ከሆኑ ነው? ሁለቱም በተቅዋና በኢማን እኩል ከሆኑ ከገኒይነትና ከፈቂር አንጻር ማን ይበልጣል ነው እንጂ بلا شك ፈቂር ኖሮ ለምሳሌ ተቅዋ ካሌለው ገኒይ ተቅዋ ያለው بلا شك ይበልጣል አይበልጥም? ስለዚህ መልሳችን የኢብን አልቀይምና የኢብን ተይሚያ መልስ አይደለም። መልሳቸው ሊሆን ይችላል ጠቅለል ባለ መልኩ አላህን የሚፈራው ሀብታም ከማይፈራው በላጭ ነው። አላህን የሚፈራው ሀብታም አላህ ከሱ አናሳ ከሆነው ፈቂር ይበልጣል በደረጃ نعم بلا شك ነው። ይሄ ያስማማል። ግን ከዛ የበለጠ ደግሞ ደቂቅ መስአላ አለ። እሱም ሁለቱም እኩል ከሆኑ ሁለቱም ከተቅዋ ከኢማን አንጻር አናነጻጽርም፣ እኩል ናቸው። ግን ይሄ ገኒይ ነው ሻክር ነው በስራው በተግባሩ፣ ይሄ ፈቂር ነው ሳብር ነው። የትኛው ይበልጣል ከተባለ أقرب የሚመስለው والله أعلم أن الفقير الصابر أفضل፣ أن الفقير الصابر أفضل። ይሄ ጅምሁር ዑለማ የሄዱበት ነው። ሼክ ሙቅብል ተርጂህ አድርጎታል። ሼክ ያ ታሊቅ ኪታቡ ላይ ባደረገው ታሊቅ በጠቀሰው ሼክ ሙቅብል قال إذا كان متساويين في التقوى فالأقرب أن الفقير الصابر أفضل አለ። በተቅዋ እኩል ከሆኑ ፈቅር ላይ ሰብር ማድረግ ጊና ላይ ሰብር ከማድረግ በላጭ ነው። ይሄ ነው አላህ ሱብሓነሁ ለነቢያቶች የመረጠው ነው። አማ አንድ መልስ አለ እዚህ አካባቢ የተነሳው፣ እሱም ጀነት ውስጥ ጀነት ሲገቡ ፉቀራዎች በ500 ዓመት ይቀድማሉ፣ አው በ40 ቀን ይቀድማሉ። ስለዚህ በላጭ መሆን አለባቸው የሚለው ኢብኑል ቀይም ተከራከረው። ምን አለ? ይሄ አያሲዝም አለ። ይሄ መንገድ ላይ በገንዘባቸው መጠየቃቸው መዘግየታቸው ጀነት ውስጥ ፉቀራዎች ከነሱ በላጭ ናቸው ማለት ነው አያሲዝም አለ። ይሄ ልክ ነው። ናም ምክንያቱም ይህ ሀብት አለው፣ በሀብቱ በንብረቱ ሁሉንም في سبيل الله ቢያከፋፍለውም ይጠየቃል አይጠየቅም? ይጠየቃል እኮ ከየት አመጣሁ የት አከፋፈል፣ በዚህ ይያዛል። ይሄ መቅጣት አይደለም መጠየቅ ነው። ጀነት ከገባ በኋላ ግን بلا شك ከዛ ፈቂር የበለጠ ከፍ ይላል አይልም? ይላል። ስለዚህ ገንዘብ ጥያቄ አለው። ጥያቄ መኖሩ ጀነት ላይ እሱ የበታች ይሆናል ያ በላይ ይሆናል የሚለውን አይሲስ። ለዚህ ምሳሌ አለ الملك العادل ጀነት ውስጥ አላህ አርሽ ጥላ ስር ከሚያደርጋቸው አንዱ ምንድነው? በፍትህ የቆመ ንጉስ ነው፣ መሊክ ነው፣ በፍትህ ያስተዳድራል። ይህ ሰው ጀነት ውስጥ ሙቀረብ ከሚባሉት ነው አይደለ? አርሽ ጥላ ስር ከሚሆኑት ነው አይደለ? ግን ጀነት ሲገባ እንዴት ነው ጥያቄው? እንዴት ነው? ይበዛበታል አይበዛበትም? ጥያቄው በእያንዳንዱ ቦታ ይጠየቃል እኮ ስለ ኃላፊነት ነው፣ ስለ አስቀመጠው፣ ስለ አከፋፈለው፣ ስለ እያንዳንዱ ተግባር ይጠየቃል። ስለዚህ መንገድ ላይ መዘግየቱ ጀነት ሲገባ በጥያቄ መቆየቱ ጀነት ላይ ደረጃው ዝቅ ማለትን አያስይዝም። ተጠይቆም ደረጃው ከፍ ሊል ይችላል። እና አብዱላህ ሙባረክ፣ እነ ለይት፣ አብዱራህማን ብን አውፍ፣ ዑስማን አላህ Subhanahu Wa Ta'ala ሰጥቷቸው ነበረ። ያ ማለት የተሰጠው በሙሉ ትጠየቃለህ፣ ግን ደረጃው ጀነት ላይ ከፍ ይላል በዛው ልክ ማለት ነው። ስለዚህ ኹላሳው ከሁለቱ ማን ነው በላጩ ከተባለ ከሁለቱ የበለጠ አላህን ፈሪው እሱ ነው በላጩ ይባላል። ግልጽ ነው። ከዚያ በኋላ ሁለቱም አይ በተቅዋ እኩል ናቸው፣ ግን ከፈቅር አንጻርና ከጊና አንጻር ከተባለ ከብዙ ነገር አንጻር ፈቂር ሰብር ፈቅር ላይ ሰብር ማድረግ ጊና ላይ ሰብር ከማድረግ አሸድ ነው። ይሄም ነው አብዛኛው ለነቢያቶች አላህ የመረጠላቸው። فእነዛ ገኒዎች ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም ፈቂር ብቻ አልነበሩ ማለት በል ፈቂር ነበሩ፣ አላህ አብቃቅቷቸዋል። ወወጀደከ ዓይለን ፈአግና አላህ አብቃቅቷቸዋል። ለዛ ነው ግመል ይሰጡ ነበር፣ 100 ግመል። ከዛ ሲሞቱ የዓመት ቀለባቸው ለቤተሰባቸው ያገቡ ነበር። ፈቂር ነበሩ ብቻ የሚለው አንቀበልም አሉ። ናም አላህ Subhanahu Wa Ta'ala ፈቅርም አሳይቷቸዋል፣ አብቃቅቷቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ግን አብዛኛው ሐላቸው ፈቅር ነበር። አብዛኛው ነቢያቶችም ሐላቸው ፈቅር ነው። ሱነት አክተር ለአንቢያ አልፈቅር። ከዚህ አንጻር ወላሁ አለም ትክክለኛ የምንወጣበት ما كان من كان منهم أشد تقوى لله فهو أفضل። ከሁለቱ የበለጠ አላህን ፈሪው ነው በላጩ። በላጭነት በሀብትና በድህነት ብቻ አይንጠለጠልም፣ አላህን በመፍራት ነው የሚንጠለጠለው የሚለው ሼክ ልእስላም ኢብኑ ተይሚያ መልስ ነው። ከዛ በተጨማሪ ግን በተቅዋ እኩል ናቸው ብሎ ከታሰበስ የግድ ከሁለት አንዱ ከተባለ የቱ ነው? الفقير الصابر أفضل هذا الذي رجحه الشيخ مقبل الشيخ وهو أقرب واضح ነው።
ከዚህ ጋር በተያያዘ العالم أفضل أم الشهيد في سبيل الله፣ በአላህ መንገድ የተገደለ ሰው ነው ወይስ ዓሊም ነው በላጩ በሚለው ኢብኑል ቀይም ተመሳሳይ ክርክር አለው። መጨረሻ ላይ ሼኽ ልእስላምም ያለው من كان أتقى لله فهو أفضل፣ ከሁለቱ የበለጠ አላህን ፈሪው በላጭ ነው። ዓሊም ዓሊም ነው ይሄ ከዑለማዎች። ሌላ ደግሞ በአላህ መንገድ የተገደለ ሰው፣ ሁለቱም ከስዲቆች ናቸው። ምን አለ? ነብይነት የበለጠ ክብር ነው። ከነብይነት በኋላ ስዲቅ ነው ያለው። ከዚያ በኋላ ሸሂድነት ነው አይደለ? ምን አለ? ሸሂዱ ስዲቅ ደረጃ ከደረሰ ከዓሊሙ ይበልጣል። ዓሊሙ ስዲቅ ከሆነ ከሸሂዱ ይበልጣል። ተመሳሳይ ዓሊምና ሸሂድ መጨረሻ ላይ ማወቅ ያለብን አላህን ከፈራ አንድ ሰው ባለበት ሐል ላይ ለሱ ኸይር ነው። ሀብትም ይሁን ኸይር ነው አላህን ከፈራበት፣ ፈቅርም ይሁን ኸይር ነው። አላህ ላንተ እወቅ የሰጠህ የተሻለህ ነገር ነው። ሌላኛውን ቢሰጥህ ወይ ልጠፋ ነበር። አላህ Subhanahu Wa Ta'ala አብቃቅቶሃል በድህነት ወይ ማችል ሰው ነህ ልጠፋበት ትችል ነበር፣ ወይ ዲንህን ሁላ ልታጣበት ትችላለህ። አው ደግሞ አላህ Subhanahu Wa Ta'ala ፈቂር አድርጎሃል ቢከፍትልህና ቢሰጥህ ሀብት ያጠፋሃል። አንተ አላህ የተሻለው ላንተ የሚሆነውን መርጦ ሰጥቶሃል። قال الله سبحانه وتعالى ولو بسط الله الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء። ለሁሉም ቢከፍትላቸው ድንበር ያልፉ ነበር፣ ግን በመጠኑ በልኩ አላህ Subhanahu በረህመቱ በዛ መልኩ ነው የሚያሰናዳው የሚያከፋፍለው። ይሄ ግን እንደ መስአላ እንደ ዒልም መስአላ ኢንሻአላህ በሰፊው አይተነዋል። ግልጽ እንድትሆን ነው ፋይዳ ሁላችንም ዘንድ የተረጋገጠ ይሁን። አላህን የበለጠ ፈሪው እሱ ነው በላጩ። ከዛ የበለጠ ደግሞ ከሁለቱ ይሄ ገንይ ነው። ለምሳሌ ተቅዋው የበለጠ ነው፣ ኸይሩ የበለጠ ነው። በተቅዋው ልክ ይሰራበታል ማለት ነው። ይሄ ከሆነ ከፈቂሩ እጦት ላይ ችግር ላይ ካለው ይበልጣል። ሌላው ደግሞ ይሄ ፈቂር ነው፣ ሳቢር ነው፣ ተቅዋው ኢማኑ ከዛ ገኒ የሚበልጥ ከሆነ እሱ ነው በላጩ። እኩል ከሆኑ ግን ፈቅር ላይ ሰብር የሚያደርገው ተቸጋግሮ አላህ Subhanahu Wa Ta'ala አጅሩን ሙሉ አድርጎ ይሰጠዋል። እዛ ቦታ ላይ እሱ ነው በላጩ። በዚህ እንብቃቃለን። ነስአሉላህ ለና።